አኬ ለተወሰነ ጊዜ ከማህበራዊ ሚዲያ ሊጠፋ ነው።
የተወሰኑ ቀናት ከሚዲያ ስለመጥፋት አሰብን።
የድንግል ማርያም የጥንተ አብሶ ጉዳይ በመምህራችን መጋቤ ሐዲስ ነቃ ጥበብ ከፍ ያለው።
እመቤታችን ቅድስት ድንግል ማርያም እንዲህ ሁና መምጣቷ፣ ይሄ ዘር ተጠብቆ መምጣቱ ጥቅሙ ምንድን ነው?
ለቤተ ክርስቲያን ጠላቶች የሆነው እኛ በውስጥ ያለነው ነው።
ራሳችን እንደ ጻድቅ እነሱን ደግሞ እንደ ኃጥእ የምንመለከቱበት መንገድ ነው።
ስለ አሮዲዮን ወፍ ምን ያህሎቻችሁ ታውቃላችሁ?
የታመመ ሰው እንደሚሞትና እንደሚድን ስለሚለየው ስለዚህ አስደናቂ ወፍ ያውቃሉ?
ምስራቃውያንና እኛ እንለያያለን።
Eastern Orthodox ከኛ ጋር በጣም ልዩነት አላቸው።
ይህንን መልእክት አድርሱልኝ ሲሉ ሊቀ ሊቃውንት ስምዐኮነ መልአክ ተናገሩ።
ለህዝቡ አንድ መልእክት ንገርልኝ።
የተወዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው ለመላው ዓለም እንዲዳረስ like ማድረጋችሁ እንዳይዘነጋ። 100,000 መድረስ አለብን። አሁን 55,000 በእናንተ እርዳታ በፈጣሪ ቸርነት ደርሰናል። 100,000 እንድረስ። ወደ መረጃችን አመራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦች ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃውን እንግዲህ like በማድረግ ትብብራችሁን አሳዩ። 100,000 እንድረስ። ስለዚህ አጋርነታችሁን like ብቻ በማድረግ ነው ልታሳዩኝ የምትችሉት። ወደ መጀመሪያ መረጃችን እናመራለን። ዲያቆን ዘላለም ታየ።
በቤተ ክርስቲያናችን ምስጢር እያልን የምንጠራቸው ነገሮች በሙሉ የማንናገረውንና መነገር የማይገባውን ብቻ ሳይሆን ተናግረናቸውም አስተምረናቸውም ከኛ አይምሮና መረዳት ውጪ የሆኑ ነገሮችን በሙሉ ምስጢር እንላቸዋለን። ለምሳሌ ጌታችን አምላካችን ኢየሱስ ክርስቶስ ስለ ትዳር በጅማሮ በፍጻሜ ግን ስለ ተዋህዶ ሲናገር የኤፌሶን መልእክት ላይ በቅዱስ ጳውሎስ ላይ አድሮ እንዲህ ብሏል። ይህ ምስጢር ታላቅ ነው ብሏል። እስኪ ይህ ምስጢር በሉ፣ ታላቅ ነው። ቅዱስ ጳውሎስ ይህንን ያለው ስለ ወንድና ስለ ሴት ልጅ አንድነት ብቻ ሳይሆን ስለ ቃል ስጋ መሆንም። የቃል ስጋ መሆን ምስጢር ምንድን ነው አለ? ታላቅ ነው። የሰው ልጅ ሊረዳው አይችልም። የሰው ልጅ በአእምሮ ተመራምሮ ሊደርስበት አይችልም፣ ውስንነት ስላለበት ብሎ ተናገረ። የንስሐንም ነገር ተመልሰን ምስጢር ነው ስንል ምን ለማለት ተፈልጎ መሰላችሁ? ንስሐን ምስጢር ነው የሚያስብለው እኛ ኑዛዜ ስንገባ ወይንም ደግሞ ኃጢአታችንን ሰርተናል ብለን ለካህኑ ስንናገር እናያለን። በካህኑ ላይ አድሮ የሚሰማንን እግዚአብሔርን ግን እናየዋለን። ስለዚህ ይህ ምስጢር ነው ማለት ነው። እኛ መናዘዛችንን የምናየው፣ ለተናዘዝነው መናዘዝ ግን እግዚአብሔር ስርየተ ኃጢአት ሲሰጠን እናየዋለን? አናየውም። ስለዚህ ይህ ምስጢር ነው ማለት ነው። ምስጢርነቱን የዘነጋው ሰው ነው ከካህኑ ፊት ቆሞ ሲናዘዝ የምናዘዘው ለካህኑ ነው እንጂ ከካህኑ ውጭ ያለው እግዚአብሔርን ለመናዘዝ ያልታደልኩኝ ነኝ የሚለው። ካህን ምስጢር የሚያስብለው አንደኛው እኛ ከምናየው ከምንመለከተው ስርዓት ውጪ የአይን ምልክት ሆኖ ወይም በእኛ በአይናችን ይህ ነገር ለመደረጉ ይህ
ከሚስጥራት ጋር በተገናኘ ነው ወንድማችን መምህራችን ዲያቆን ዘላለም ታየ በሚያስገርም ድንቅ ትንታኔ የገለጸልን። ሊቀ ሊቃውንት ስምዐኮነ መልአክ ይህንን መልእክት አድርስልኝ ለሕዝቡ ይሉናል። ምንድን ነው መልእክቱ?
ለህዝቡ አንድ መልእክት ንገርልኝ። ሐዋርያው ቅዱስ ጳውሎስ የተናገረው በኤፌሶን ጢሞቴዎስንና ሌሎችን ሾሞ ነበር። ሌሎችን ካህናት ቀሳውስት ነበሩና ለእነሱ ሲነግራቸው የተናገረው ነው። በኋላ ዘመን ለመንጋው የማይራሩ ጨካኞች እረኞች ይመጣሉ ነው የሚለው። እኔ ከሄድኩ በኋላ ነው የሚለው እንዲሁም እና እንዲህ ጳውሎስን የመሰሉ ሰዎች ካለፉ በኋላ ለመንጋው የማይራሩ ጨካኞች መሪዎች ይመጣሉ። ትዕግስትህን የሚፈታተኑ በጣም ብዙ ነገሮችን ታገኝ። ጸበል በገንዘብ ልትገዛ ትችላለህ። በጣም መቁረብ ስትፈልግ ለራሳቸው የሆነች አንዳች ነገር እንድታደርግላቸው የሚጠይቁ ሰዎች፣ ክርስቶስ በነፃ የሰጠህን ተመልከተው። ለምንድን ነው ክርስቶስ መስቀል ላይ ሜዳ ላይ የተሰቀለው? ለምንድን ነው? ለምንድን ነው የአይሁድ ቤተ መቅደስ ውስጥ ሂዶ ያልተሰቀለው? ለምንድን ነው? ለአይሁድ ብቻ እንዳይሆን እኮ ነው።
ለምንድን ነው ሰው ቤት ውስጥ ያልተወለደው ክርስቶስ በረት ውስጥ የተወለደ? ለሁሉም ስለሆነ እኮ ነው። ሰው ቤት ውስጥ ቢወለድ ኖሮ እነዚያ ድሆች እረኞች ገብተው ይዘምሩለት ነበር? የት ያገኙታል? ማን ያስገባቸዋል? ቤተ መንግስት ቢወለድ ኖሮ ክርስቶስ ማንም ሊያገኘው አይችልም ነበር እኮ። ነገስታቱ ምናልባት ሊገቡ ይችሉ ይሆናል። ምክንያቱም ሄሮድስ ቤተ መንግስትም እኮ ተጋብተው ገብተዋል። እነሱ እድሉ ሊኖራቸው ይችላል፣ ግን ሌላው አያገኘውም። እና ቤተክርስቲያን አገልግሎቷን ድሃ ተኮር ካላደረገችው ይሄ ትልቅ ፈተና ነው በእውነቱ ያሳዝንማል። አንዳንዴ ድሃ ተኮር አገልግሎቶች ሲጠፉ ታያለህ። መቃብርም ለሀብታሞች ይሆናል። ካልገዛህ እኮ አትቀበርም ነው አንዳንድ ቦታዎች ላይ። እንዴ ሞተህ እንኳን መቀበር ካልቻልክ ቤተክርስቲያን ውስጥ በነፃ ምንድን ነው በነፃ የምታገኘው ነገር? ይሄ አስቸጋሪ ነው የሚሆነው እና ወደፊትም ሊታሰብበት የሚገባ ነው። ለቤተክርስቲያናት መሪዎችም ነው አሁን እየሰሙም አይደለም እነሱም ሁሉም ነው ይሄንን የሚሰማና ለምዕመናኑም ትዕግስታችንን እስኪፈተን ድረስ እንዲህ አይነት ፈተናዎች ይመጡብናል እና መጠንከር ነው።
ቤተ ክርስቲያን ድሃ ተኮር ልትሆን ይገባል። በጣም ትልቅ መልእክት ነው፣ እውነት ለመናገር በጣም ትልቅ መልእክት። ምክንያቱም ከቅድስት ቤተ ክርስቲያናችን 70-80 ሚሊዮን ብለን ከምንጠራው በግማሽ percent ያላነሰው ድሃው ማህበረሰብ የምንለው ነው። ያ ነው ንጹህ ልቡን ይዞ ወደ ቤተ ክርስቲያን የሚመጣውና የሚስጥራቱ ተሳታፊ ወይም ሱታፌ ሚስጢሩን ለማግኘት ወደ ቤተ ክርስቲያን ሲመጣ የመጣበትን ወይም ያለውን የሚያገኘውን ገንዘብ ሳይሆን እሱነቱን ብቻ አምነን ተቀብለን ልናገለግለው ይገባል በሚል ነው። ድሃ ተኮር ልትሆን ይገባል። ክርስቶስ በተራራ ላይ ወይም ደግሞ በኮረብታ ላይ ውጭ ሜዳ ላይ የተሰቀለው ለሁሉም እንደሆነ ለማሳየት ነው። ክርስቶስ በቤተ መንግስት ሳይሆን በግርግም የተወለደው ለሁሉም መሆኑን ለማሳየት ነው። ራሱን የሰጠ ክርስቶስ ለሁላችንም ነው። ስለዚህ እኛም በቤተ ክርስቲያን ላይ የምናገለግል አገልጋዮች ድሃ ተኮር ልንሆን ይገባል። እጅግ አስደናቂ መልእክት ነው። በጣም የወደድኩት ነገር ላሳያችሁ። እንግዲህ የሰሩት እንደ አኒሜሽን ነው፣ ግን ደግሞ የሚያስተምረው ነገር እጅግ ጥልቅ ስለሆነ እንከታተለው እስቲ።
ኢየሱስ ጌታ ነው። ኢየሱስ ያድናል።
ኡፍ ደግሞ ጀመረህ። እስኪ ዝም በል።
አንተ አልዳንክም ማለት ነው። የጌታ ሰው አይደለህም። ጌታን አልተቀበልክም።
ኦርቶዶክስን ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ እንደመሰረታት ረስተሃል።
እና ለምን ጌታን አትቀበልም? ና ጌታን ተቀበል።
ጌታና መድኃኒቴን በጥምቀተ ክርስቶስ በ40 ቀኔ ከውሃና ከመንፈስ ዳግም ተወልጄ ነው የተቀበልኩት።
እና ለምን እኛ ጴንጤዎች ኢየሱስ ጌታ ነው ስንል ይከፋል? ነው ጌታ ነው ብለህ አታምንም?
አይ እንደዛ አይደለም አክሊ። ዮሐንስ ወንጌል ምዕራፍ 13 ከቁጥር 13 ኢየሱስ ጌታ እንደሆነ ይናገራል። ሮሜ ምዕራፍ 10 ከቁጥር 9 ኢየሱስ ጌታ ነው ብለህ በልብህ ብታምን በአፍህም ብትመሰክር ትድናለህ ይላል። እና እናንተ ለኦርቶዶክስ ይህንን ማስተማራችሁ ልጅ ለእናቷ ምጥ እንደማስተማር ነው።
እኮ። ታዲያ ለምን ኢየሱስ ጌታ ነው ስንል ለምን ይከፋችኋል?
ምክንያቱም ኢየሱስ የሚለውን ስም ብቻ በመጠቀም ብዙ የሐሰት ትምህርት ስለምታስተምሩ እንዲሁም በየመንገዱ ኢየሱስ ጌታ ነው እያላችሁ ስሙን ስለምታቃልሉ ይከፋናል። ራእይ ዮሐንስ ምዕራፍ 19 ከቁጥር 16 የነገስታት ንጉስ የጌቶች ጌታ ነው ስለሚል ቤተክርስቲያናት፣ ገዳማት፣ ልዩ ልዩ አድባራት ጌታችን መድኃኒታችን ኢየሱስ ክርስቶስ የነገስታት ንጉስ የጌቶች ጌታ ፍጡር ሳይሆን ፈጣሪ፣ አማላጅ ሳይሆን ፈራጅ እንደሆነና ጻድቃንም ይህንን ዓለም በመናቅ ወደ ምድረ በዳ በመሄድ ጌትነቱን ይመሰክራሉ እንጂ መጽሐፍ ቅዱስን በስህተት በመተርጎም በአዳራሽ በኢየሱስ ስም አይጨፍሩም። አይ
No, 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 no፣ መንፈስ ቅዱስ ስላደረባቸው ነው የሚጨፍሩት። ደግሞም መንፈስ ቅዱስ ያልረዳው ሰው ኢየሱስ ጌታ ነው ማለት እንደማይችል መጽሐፍ ይናገራል።
መንፈስ ቅዱስ የጭፈራና የሁከት መንፈስ አይደለም፣ የቅድስና እንጂ። ደግሞም ኢየሱስ ክርስቶስን ካድ ተብለህ ወደ ሞት በምትሄድበት ሰዓት አይ ኢየሱስ ጌታ ነው፣ ከክርስቶስ ፍቅር ማን ይለየናል እንድትል እንጂ በየመንገዱ ኢየሱስ ጌታ ነው እንድትል አይደለም መንፈስ ቅዱስ የሚረዳ። የጴንጤ መታወቂያው ኢየሱስ ማለት ሲሆን የኦርቶዶክስ መታወቂያው ደግሞ ኢየሱስን መምሰል ነው።
እጅግ በጣም ደስ የሚያሰኝ አኒሜሽን ነው፣ ግን ደግሞ በጣም ጥልቅ የሆነ መልእክት ነው። እውነት ለመናገር የጠቀሷቸው ጥቅሶችን በዋነኝነት ብንመለከት፣ አስተምህሮቶቹን፣ እሳቤዎቹን ብንመለከት ብዙ ነገር ተምረንበታል ብዬ አስባለሁኝ። የ Eastern ኦርቶዶክሶች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይለያሉ።
Eastern ኦርቶዶክስ ከኛ ጋር በጣም ልዩነት አላቸው። ሌላ ቀርቶ በግብጾች ስታይ በጣም የስርዓት ለውጥ አለ። ግብጾች እኮ ክርስቶስን ያመኑት የዛሬ 2000 ዓመት ነው። ግብጾች እኮ እግዚአብሔርን የሚያውቁት የዛሬ 2000 ዓመት ነው። እኛ እግዚአብሔርን የምናውቀው የዛሬ 8000 ዓመት ነው።
ከነሱ 6000 ዓመት ቀድመን እግዚአብሔር እናውቀዋለን። እንደውም ኢትዮጵያውያን አባቶቻችን እኮ ሄደው ግብፅን ከጥንት ጀምሮ በብሉይ ዘመን ራሱ እግዚአብሔር እንድታውቅ የነገሯት እኮ ቅሪት ዛሬ ድረስ አለ። እነሱ ግን አጣመውት ወደ ሌላ ወስደውታል። አባቶቻችን በዛ። ታዲያ የምስራቁ በተለይ መጽሐፍት በጊዜው ዛሬ ሲተረጎሙ እንደየእምነታቸው የተረጉሙታል። የጥንቱን መልክ ይዘው የማይሄዱ አሉ። እኔ በአብዛኛው ብዙዎቹን አውቃቸዋለሁኝ። ስለዚህ ዛሬ ያሉ አንዳንድ አስተማሪዎች ወደዛ ጠጋ ሲሉ ይተነፍስባቸዋል። ከዛ ምንም እንደሚሸቱም ታውቃለህ። ገና ትምህርታቸውን ስታስተምር ንስጥሮስ ንስጥሮስ ይሸትሃል፣ ወይም አሪዎስ አሪዎስ ይሸትሃል፣ ወይም የጉባኤ ከለባት ሽታ ይመጣብሃል። አየኸው? ከዛ ለምን የቤተ ክርስቲያኒቷን ሚስጥር ካለመረዳትና ካለማወቅም የተነሳ የሚመጡ ብዙ ችግሮች ይኖራሉ። ስለዚህ ክርስቶስ በመስቀል ላይ ጨርሶታል። ከዛ በኋላ አለቀ። እኔ አሁን አንድ ሰሞን ስለ እንትን ተነስቶ እንደው ስለ ምግብ ተነስቶ ማለት ነው፣ እንስሳት ሁሉ በክርስቶስ ደም ተቀድሰዋል ሲባል ከዚህ በላይ ምንፍቅና የለም። እኔ አንዴ ካናዳ ያለ ሰው ነው።
ለመምህራችን ሊቀ ማእምራን ፕሮፌሰር ዘበነ ለማ ቀሲስ ቃለ ሕይወትን ያሰማልን። ስለ ወንድማችን ፈለገ አትናቴዎስ ከውስጥ ያለነው ነን ትንሽ ችግር የምንፈጥረው እግዚአብሔርን ያላወቅ ነው በማለት ያስተማሩን እሳቤ እንመልከት።
ትልቁ ግን እንቅፋት የሆነው ነገር ምንድነው መሰለህ? በቤተ ክርስቲያን ውስጥ ያለን ምዕመናን የሆንን እኛ ራሳችን እንደ ጻድቅ እነሱን ደግሞ እንደ ኃጥእ የምንመለከቱበት መንገድ ነው። ልክ ቤተ ክርስቲያን ለእኛ ብቻ የተከፈተች ይመስል በጭራሽ ስህተት ነው። እኔ ብዙ ጊዜ ተመልክታችሁ የምታውቁ ከሆነ ቤተ ክርስቲያን ላይ ፈላጭ ቆራጭ ነን የሚሉ ሰዎች አሉ በየቦታው። ይህ ስህተት ነው። በቃ ምንም ብዙም መጽሐፍቶችን ማጣቀስ አያስፈልግም። ቤተ ክርስቲያን የሁሉ ነች። አዎ ቤተ ክርስቲያን የሁሉ ነች። አንዳንድ ጊዜ ልክ አዲስ በሚመጡ ምዕመናኖች ላይ ቅድም እንዳልኩት ከሌላ ቤተ እምነትና በጣም ከባድ ከምንለው የኃጢአት ልምምድ ወጥተው የሚመጡ ምዕመናኖችን በቻልነው አቅም ስርዓትና ሕግን ጫና ልናሳደርባቸው አይገባም። ለምሳሌ ጸጉሩን dread ያደረገ ሰው፣ በሱስ ህይወት ወድቆ የነበረ፣ ጫት ይቅም፣ ሲጋራ ያጨስ የነበረ ሰው ወደ ቤተክርስቲያን ህብረት መምጣት ፈልጎ ገና በመጀመሪያው ቀን ጸጉርን ተቆረጥ ምናምን ብሎ ማስጨነቅ አያስፈልግም። ለምን መሰለ እንደዚህ ያልኩ? በቤተክርስቲያናችን ውስጥ ያለው የሚነበበውም የሚሰበከውም ቃል የጌታችን የኢየሱስ ክርስቶስ ቃል ነው። ያ ቃል ደግሞ እንኳን እሱ ያ ሰው የለመደውን የኃጢአት ልምምድ አይደለም፣ ዓለምን በአጠቃላይ የሚያስረሳ ቃል ነው። አንድ ሰው ከነድሬዱ መምጣት ከፈለገ ይምጣ፣ ችግር የለውም። አንዲት እህት ነጠላ ሳታረግ ለመጀመሪያ ጊዜ ቤተክርስቲያን መምጣት ፈልጋ ከሆነ ትምጣ፣ ችግር የለውም። ከዛ በኋላ ልክ የነ ጳውሎስን ልብ የማረከ የክርስቶስ ኢየሱስ ቃል እነሱንም ስለሚማርክ በቤተክርስቲያናችን እነዚህን ነፍሳት እንድንከለክል፣ እንዳትገቡ እንዳንል ወይም ደግሞ ስርዓት እንድንጭንባቸው ቤተክርስቲያን የሆነ ትምህርት የለም። በአጭሩ ሰዎች እንዲረዱት የምፈልገው ነገር ያ ነው። በቻሉት አቅም ማስተላለፍ የምፈልገው መልእክት ምንድነው? Specially በቤተክርስቲያን ውስጥ ያለን እኛ ምዕመናኖች አገልጋዮች ልንሆን እንችላለን፣ ምዕመናን ልንሆን እንችላለን። ልክ እነዚህ በኃጢአት መንገድ ውስጥ ያሉ ሰዎችን ብናለማመዳቸው፣ እንደው አንዳንድ ጊዜ አባቶች የሚመስሏት ምሳሌ አለች። ወፍጮ ቤት የገባ ሰው ምንም ቢሆን ብናኝ ሆነች ዱቄትም ነክታው ትወጣለች ይባላል። እና እነዚህንም ሰዎች እንደው በመንደራችን በሰፈራችን የምናያቸው በጣም መጥፎ በሆነ ሱስ ውስጥ ወድቀው የምንመለከታቸው እህት ወንድሞቻችን የምንወዳቸው ከሆነ ግድ የለም ነጠላም ሳይለብሱ ጸጉራቸውንም ሳይቆረጡ ምንም አይነት ሌላ ስርዓት ሳንጨምርባቸው አንድ ቀን ቤተክርስቲያናችን ይዘናቸው እንምጣ። ዓለም ላይ ያጡትን ሰላም ቤተክርስቲያን ውስጥ ያገኛሉ።
በጣም ደስ የሚያሰኝ ነው። በብፁዕ ቅዱስ ፓትርያርክ አቡነ ሽኖዳ በረከታቸው በሁላችን ላይ ይደርና ልጄ ሆይ ወደ ክርስቶስ የመጣውን ተመልከተው። ዘማዊ፣ ኃጢአተኛ፣ ደም ሲፈስ የነበረ ሲፈስባት የነበረ 12 18 ዓመት የጎበጠች፣ ዓይኑ ግንባር የሆነ፣ በዝሙት የወደቀች፣ የተረሳች፣ የተጣለች፣ የተናቀች ናት። ክርስቶስ ጋር እንደዛ ሆኖ መጡ። ሲመለሱ ግን ንጹሕ ሆነ መጡ። እኛም ወደ ቤተ ክርስቲያን ሰው ሲመጣ ከነ ኃጢአቱ ይምጣ፣ በር አትዝጉበት፣ አትከልክሉት ይላሉና እውነት ነው። ቅዱስ ዮሐንስ አፈወርቅም በስፋት የሚናገረው የሚያስተምሩት ትምህርት ነው። ወደ ወንድማችን አኬ እንሂድ እስቲ። ወንድማችን አኬ ለተወሰነ ጊዜ ከማህበራዊ ሚዲያ ገሸሽ እላለሁኝ ብለዋል። እስቲ እናድምጠው።
የተወሰኑ ቀናት ከሚዲያ ስለመጥፋት አሰብን። Actually እኔ ነኝ ስለመጥፋት አሰብንና ያው ሰሞኑን እንደምታዩት የተወሰነ ጭቅጭቅ ነገር እየበዛ ነው እዚህ ሚዲያው ላይ። እና አንዳንዶቹ እንግዲህ ያላልናቸው እንዳልናቸው ሆነው ሲቀርቡ እየተመለከትን ነው። አንዳንዱ ደግሞ misrepresent የተደረግንባቸው ነገሮችን እየተመለከትን ነው እና ሌሎችም ነገሮች እንደዚህ በጣም የሆነ አጀንዳ እየሆነ ስለሆነ እዚህ የመማር ምናምን ነገሩ ላይ የሆነ በጣም ጥሩ የሆነ ነገር እያሳየ ስላልሆነ እንደው የሰይጣንን ፈተና ሊሆን ስለሚችል እንደው ወይ ቢጸለይበት ምናምን ትንሽ ራቅ ቢባል ብለን አሰብን። ሁሌም እንደምንነግራችሁ የምንሰማው የቤተ ክርስቲያንን ድምፅ ነው። Okay፣ ሁሌም ቢሆን የቤተ ክርስቲያንን ድምፅ ወይም ትምህርት ብቻ እንሰማለን። ራሳችንን በእናንተ ፊት እንዳይሳሳቴ አድርገን የምናቆም አይደለንም። እንደዛ አቁመን አናውቅም። በጣም በተደጋጋሚ እንደነገርኳችሁ አክሊል የመሳሳት እድሉ በጣም ሰፊ ነው። So በተቻለኝ አቅም ሁሌም ከዚህ ቀደም እንዳልኳችሁ አስተምህሮ ላይ በጣም እጠነቀቃለሁ። የቤተ ክርስቲያኔ የሆነውን ነገር ብቻ ለመናገር ነው የምሞክረው። በዚህ ውስጥ ግን ምናልባት አክሊል ቢሳሳት ለመታረም ዝግጁ አይነት ሰው ነው፣ ስህተት ከተገኘበት ማለት ነው። እና እስቲ የተወሰነ ቀን አንድ 15 ቀን ነገር ጠፋ ብለን እንመለሳለን። እዚህ ቲክቶክ ላይ አንድ 15 ቀን እንረሳሳለን። እናንተ ግን በጸሎታችሁ እንዳትረሱን፣ በጸሎታችሁ አስቡን፣ ስለኛ አሳስቡ፣ ስለ ሌሎቹም ክርስቲያን ወንድሞች እዚህ ላይ ሲማማሩ ስለነበሩ ሁሉ በጸሎታችሁ አሳስቡ። ይቆየን እናንተ ሰዎች።
አዎ እንግዲህ 15 ቀን ነው፣ ጸሎት ነው። ከራሱ ጋር ለመመካከር ከራሱ ጋር ለመሆን ነው እንግዲህ ጊዜ ሰጠው። ራሱን በራሱ ለማናገር ስለሻተ ነው። በጎ ነገሮችን ያደርጋል፣ ይጸልያል፣ ይመጣልን ብለን ተስፋ እናደርጋለን። በአጠቃላይ ግን በማህበራዊ ሚዲያ ላሉት እኛ ልንጸልይ ይገባል። ምክንያቱም ብዙዎቹ እንደሚመጡት እንዲሁ ብዙዎቹ እንዳይመጡ ደግሞ የሚፈልጉ ብዙ አካላት አሉ። በተለይም የሰይጣኑም ዓለም አለ። በሌሎች ቤተ እምነቶችም የሚመጣው ተጽዕኖ አለ። አኬን ጨምሮ በርካቶች ወደ ማህበራዊ ሚዲያ መምጣታቸው ኦርቶዶክስን እንድትገን ኦርቶዶክስ እውነተኛ አስተምህሯ እንዲገለጥ ሆኗል። ምንም አይዋሽ ነው። በሌሎች ቤተ እምነቶች ለኦርቶዶክስ ቤተ ክርስቲያን የሚሰጠው ትክክለኛ ያልሆነ ስያሜ ሙሉ በሙሉ እንዲደመሰስና ኦርቶዶክስ ገና እንድታይ ያደረጉልን አንበሳውን ድርሻ ደግሞ የተወጣው አኬ ነው። ስለዚህ አኬ ሰው ነው። ከሰው ስህተት አይጠፋም፣ ከብረትም ዝገት እንደማይጠፋው ማለት ነው። ሊሳሳት ይችላል። ስህተቱ ግን ምንፍቅና አይደለም። አሁንም እንድታውቀው የምንፈልገው ነገር አለ። መምህር አስተራይም ይላሉ ሊሳሳት ይችላል። ምክንያቱም አርጌንስን ያነሳል። አርጌንስ ሊቁ መናፍቅ ይባላል። ሊቁ መናፍቅ ማለት እጅግ በጣም በርካታ መጻሕፍት ጽፏል። ከ6000 በላይ መጻሕፍቶች ጽፏል። እጅግ ለመናፍቃን መልስ በመስጠት ነበረ በዘመኑ የሚታወቀው እና በጣም በተደጋጋሚነት የሚውለው የሚመልሰው የሚያደርገው የሚጽፈው በሙሉ ለመናፍቃን መልስ መስጠት ስለሆነ ቀስ በቀስ ከራሱ ጋር እየተጋጨ ከራሱ ጋር የተጋጨ ነው የመጣው። በጊዜ ሂደት ውስጥ ነው ራሱን ያጣው ቅዱስ አርጌንስ፣ ቅዱስ አይደለም አርጌንስ፣ ሊቁ አርጌንስ ኋላ ሊቁ መናፍቅ የተባለው ማለት ነው። ማለት ምንድን ነው? ዕቅበተ እምነት ላይ ያሉ ወንድሞቻችን ውሏቸው፣ እያንዳንዱ እንቅስቃሴያቸው ለመናፍቃን መልስ መስጠት ላይ ነው ትኩረት የሚያደርጉት። በዚህ መካከል ግን አንዳንድ ስህተቶች ሊፈጠሩ ይችላሉ። እንደዚህ አይነት ስህተቶች ሲፈጠሩ ግን መንፍቀዋል ሳይሆን ተሳስተዋል ብለን ልንረዳን የሚገባው። ስለዚህ ያልተገባ ስም ባንሰጥ፣ ወንድሞቻችን ናቸው፣ ስጋዎቻችን ናቸው፣ አካሎቻችን ናቸው። ለእነሱ ልንሳሳ ልናስብ ይገባል። ብዙ ነፍሳትን እንደመለሱ ጥቂት ሲሳሳቱ ደግሞ እሷን ገመና ሸፈን አድርገን ወደ ሊቃውንቶቻችን ወስደን ይሄ ይሄ ነገር ብንል አግባብነት አለው። ገፍቶ ያለ ስም ስም ሰጥቶ ማባረርና ማስጨነቅ በጎ አይደለም፣ ኦርቶዶክሳዊም አይደለም፣ ክርስቲያናዊም አይደለም። ስለዚህ ወንድማችን አኬ ለ15 ቀናት ገሸሽ ይላል። ግን እንጸልይ፣ ለእሱ ብቻ ሳይሆን ለሁሉም እንጸልይ። መምህር ኤፍሬም እንዲህ ይላል።
እኔ በጉባኤ ቤት ስንኖር በሚገርማችሁ በጣም ደስ ከሚለኝ ነገር አንዱ በጣም ስንከራከር ከሰዓት ሁሉ አልፈን እስከ ረጅም ሰዓት ስንከራከር መጨረሻው ምንድን ነው የሚባለው? ወስብሐት ለእግዚአብሔር ይቆየን ይላሉ መምህራችን። እዛ በኋላ ሁሉም ተነስቶ አቡነ ዘበሰማያት መድገም ነው። በቃ ይቆየን ተብሏል። በቃ ይቆየን ከተባለ ይቆየን ነው። ወደ ኋላ ዘያርስ ድሪታ አቡነ ካሉ በኋላ የንታ እንዲህ ሆኖ እንዲህ ሆኖ የሚል ሰው የለም። በቃ ጨርሰናል። ነገ ደግሞ በጉባኤ እናየዋለን ነው። ይሄ የነበረው ስርዓት ማለት ነው። ከዚህ ግን በቃ መጨረስ አለብን። ካላለቀ ገሌ እንደዚህ ነው ገሌ እንደዚህ ነው ተባብለን እምነት ሁሉ ተመዳድበን እንደ ድርጅት እንለያያለን። እንዲህ አይሁን። ወንድማማቾች ነን። ለመነቃቀፍ ለመተቻቸት አንቸኩል። ልጆቻችን ማምላክ ምስክሬ ናት፣ ማምላክ ምስክሬ ናት። በጣም ልዩ ወንድሞቻችን ናችሁ። እንወዳችሁ እናከብራችሁም አለን። በጣም ትልቁን ስራ ሰርታችሁታል። በጣም ትልቅ የሚባለውን በየሰዓቱ ከእስልምናውም ከፕሮቴስታንቱም በእስልምናው በጣም ታውቁታላችሁ የተሄደበት ርቀት ምን ስንባል እንደኖርን፣ በፕሮቴስታንቱ ዓለም ምን ስንባል እንደኖርን ታውቃላችሁ። ስዕል ያመልካሉ፣ ይህን ያመልካሉ እየተባልን ያ ሁሉ ስም እየተሰጠን እኛ መምህራኑ በየደብሩ እነሱን ከመሳደብ ውጭ መሞገት ሚዲያውን ማመቻቸት አልችል ባልንበት ሰዓት ሚዲያውን ተቆጣጥራችሁ ተጽዕኖ ፈጥራችሁ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እየመራችሁ ያለች፣ እንደ ሀገርም በሉት እንደ እንደምንም እየመራን ያለ ነው እኛው ነን። እግዚአብሔር ይመስገን ያሰኛል። ይሄ ደግሞ በጣም ደስ የሚል ማለት ነው። በዚህ ልክ ያደረጉ ወጣቶች ናቸው። አንድ ላይ እኔ ክርስቶስ ምስክሬ ነው። አንድ ላይ ክብብ ብላችሁ ሳይ ሞልቼ እንኳን አላያችሁም። እግዚአብሔር በሚያውቅ ማለት ነው። በቃ በጣም ደስ የምትሉ እንዴ ከሌላ እምነት አጥምዳችሁ አምጣችሁ እኮ እኛ ሰባኪ አድርጋችኋቸዋል እኮ፣ መናፍቅን የሚያንቀጠቅጡ የእነሱን ገመና የሚያውቁ እኮ አድርጋችኋል። ይህ የሚደነቅ የሚመሰገን የሚያሸልም ነው። አይዟችሁ በርቱ ይበል የሚያሰኝ ነው። የተሳሳቷችሁ ሲመስላችሁ ደግሞ እንዴ ተሳስተን ይሆን እንዴ መምህር ይሄ እንዴ በጉባኤ ቤት እንዴት ብላችሁ ተረጎማችሁት? ቀሲስ ይሄንሳ እንዴት ነው እንዴት አድርጋችሁ ነው የምታመሰጥሩት? ምን ባባልበት ነው እንጂ ይሄ ቀንተ ይሄ ቀንተ እኔ ምቀና መቼ እንደሆነ ታውቃላችሁ? የእስልምናው ኡስታዝ ክርስቲያኑ ጠቅሎ ሲወስደው ያኔ በጣም እቀናለሁ። መቅናት ብቻ ሳይሆን እነዳለሁ። የፕሮቴስታንቱም እንደዛው ጠምዞ ከወሰደው ክርስቲያኑን እቀናለሁ፣ እነዳለሁ። የእኛን ልጆች ስለተከተሉ ከእኛ ልጆች እግር ስር ብለው ስለተማሩ ግን ምኑ ነው የሚያስቀነኝ? እናንተ ክርስቲያን ለማድረግ እኮ ነው እኛ የተላክን። ክርስቲያን ያደረገልን ሰው ካገኘነ ቀድሞ ማለት ነው ተሰርቶ ካገኘነው ስራው ደስ ነው የሚለን። ደስ የሆነ ቀን መጥቼ ራሱ ከተማ አዲስ አበባ ስመጣ አግኝቻችሁ አብሬያችሁ ቁጭ ምሳ በልተን ምን ብለን ባያችሁ ደስ የምትሉ ልጆች ናቸው። እግዚአብሔር በሚያውቅ ከስርዓት ከመከባከብ ብዙ ነገራችሁ ማለት ነው። ይሄ መስተካከል ያለበት መምህራኑን እያስገባችሁ እኛም ሀሳብ እንድንሰጥበት ማድረግ፣ ሌሎቹ መምህራንን ማስገባት፣ በውስጥ መወያየት፣ እኒህ ጉዳዮች ይቀጥሉ። ሃይማኖት ማለት ገብስ ማለት ነው። ገብስ ካልተፈተገ አይዋጥም። ቃለ እግዚአብሔርም ካልተመረመረ አይያዝም። እየተመረመረ የሚታይ ነው። እርሱን ደግሞ ለመመርመር እንወያይ፣ ወንድማማቾች እንሆን ነው። የፍቅር ጥሪ ነው የማቀርበው። ያው እግዚአብሔር ምስክሬ ነው። የማንንም ሀሳብ ተሸክሜ የማንንም ጉዳይ ይዤ መሄድ አይደለሁም። የራሴ የሆነ ሀሳብ አለኝ። አበበ ከበደ ወልዴ ስላለ የወልዴን ሀሳብ ተከትዬ የከበደን ሀሳብ ይዤ ምሮጥ አይደለሁም። የራሴ የሆነ ከ18 ዓመት በላይ በቤተክርስቲያን ትምህርት ቤት ኑሬ ያለው ያው አወቁ ባይባልም ትምህርት ቤት ኑሬ ያለው የሚለው ይቀላል።
መምህር ኤፍሬም በስፋት የገለጹበት መንገድ እውነትና በቃ ደስም የሚያሰኝ ነው። ኦርቶዶክስ በዚህ ሰዓት ገና የታየችበት ነው እና ወንድሞቻችን ልንሳሳላቸው፣ ልንጸልይላቸው፣ ልንጠብቃቸው፣ ልናስባቸው ይገባል። ዲያቆን መጋቢ አዲስ ኢንጂነር ነቃ ጥበብ ከፍ ያለው ስለ ድንግል ማርያም እንዲህ ይሉናል።
እመቤታችን ቅድስት ድንግል ማርያም እንዲህ ሆና መምጣቷ ይሄ ዘር ተጠብቆ መምጣቱ ጥቅሙ ምንድን ነው? ክርስቶስ ከዚህ ዘር ይገኛል። ከዚህ ዘር ይገኛል ማለት ምን ማለት ነው? ስጋንና ነፍስን ይዋሃዳል። ይሄ ስጋና ይሄ ነፍስ ግን ንጹህ መሆን አለበት። ችግሩ ምን መሰላችሁ? ይሄ ስጋና ይሄ ነፍስ ክርስቶስ የሚነሳው ስጋና ነፍስ ንጹህ ካልሆነ እኛ መዳን አንችልም። ለምሳሌ እመቤታችን ጥንተ አብሶ አለባት ብለን ብንናገርና ክርስቶስ አንጽቶት ነው የተዋሃደው ብለን ብንናገር ከነገረ ድህነት ጋር ይፋለሳል። ከነገረ ድህነት ትምህርት ጋር የሚፋለሰው እንዴት ነው? ይህ ዓለም የሚድነው ደም ሲፈስ ብቻ ነው። ምን ሲፈስ ብቻ? የደም ካሳ ይፈልጋል። ይህ አዳምና ሔዋን የሰሩት ኃጢአት ያመጣው መርገም ደም መፍሰስ ያስፈልገዋል። ስጋ መቆረስ ያስፈልገዋል። መንከራተት ያስፈልገዋል። በስጋ የተገለጠ አምላክ በመስቀል ላይ መቀጥቀጥና መድቀቅ ይሄ ሳይፈጸም ደም ሳይፈስ ስጋ ሳይቆረስ ካሳ ሳይከፈል እመቤታችንን አንጽቶ ነው ስጋና ነፍስ የተዋሃደው ከተባለ ግን ስጋ ሳይቆርስ ደም ሳይፈስ እንዲህ ማድረግ ከቻለ ለምን መጥቶ ስጋ መቁረስ ደም ማፍሰስ አስፈለገው የሚል ጥያቄ ይነሳል። አንደኛ። ሁለተኛ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ አለባት። ከዛ ደግሞ ከእመቤታችን ይህንን ስጋና ነፍስ ነሳ ቢባል ምን ሊባል ይችላል? ክርስቶስ ራሱ ሎቱ ስብሐት ጥንተ አብሶ አለበት ወይም መርገም አለበት ያሰኛል። ይህስ ምን አይነት ጥያቄ ያመጣል? መርገም ካለበት እኔን እንዴት ከመርገም ሊያድነኝ ይችላል? እሱ ራሱ መዳን ያስፈልገው የለ የሚል ጥያቄ ያስነሳል። ከዛስ የሞተው ለእኔ ሳይሆን ለራሱ ነው ያሰኛል። አያችሁ፣ መስቀል ላይ መርገም ተሸከመ። ወሰዓረ መርገመ በዲበ ዕፀ መስቀል፣ በመስቀል ላይ በእንጨት መስቀል ላይ ተሰቅሎ መርገምን ሻረ የሚለው ቃል የኔን መርገም ብቻ ሳይሆን ሎቱ ስብሐት የራሱንም መርገም ነው የሻረው፣ እንዲህ ያሰኛል። ስለዚህ የተሰቀለው ለእኔ ሳይሆን ለራሱ ነው ያሰኛል። ሞቱን ከንቱ፣ ድካሙን ከንቱ፣ ካሳውን ስጋውንና ደሙን መቁረሱን እሱን ከንቱ ያደርጋል። አያችሁ፣ እነዚህን አባቶቻችን ጠንቅቀው ስለሚያውቁ ነው የእመቤታችን የቅድስት ድንግል ማርያም ንጽሕና ቅድስና አበርትተው አጠንክረው የሚመሰክሩበት ምክንያት ይሄ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም የውርስ ኃጢአት ሳይኖርባት ተጠብቃ መጥታለች።
የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። መረጃውን like ና share በማድረግ ለመላው ዓለም በማዳረስ ትብብራችሁን አጋርነታችሁን እንድታሳዩን በትህትና ጠየቅናችሁ። በሌሎች የቪዲዮ መረጃ ማስረጃዎች እስክንመለስ ተሰነባበትን። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።